2013 ነው ከዲግሪ ተመርቄ ከሀረማያ ዩኒቨርሲቲ የወጣሁት። ከዛም በኋላ እዚህ መጥቼ ያው ቡናም እያመጣው እየሸጥኩ ሱቅ ላይ ዙሬ ምናምን ነበረ። ተመልሶም ደግሞ የሆነ ተደራጅተን የሆነ stationery እየሰራን ነበር።
ሳሬ ገና ሚሎ በአሰላ ከተማ ኑሮዋን ለማሻሻል በርከት ያሉ ስራዎችን ሰርታለች። የአካል ጉዳተኝነቷ ሳይገድባት ከትዳር አጋሯ ጋር የኑሮ ፈተናን ለመሻገር ብትጥርም የመኖሪያ ቤት ጉዳይ ግን ሊቀረፍ ያልቻለ ትልቁ ችግሯ ነበር።
በጣም ያስቸግራል። ለቤት ኪራይ ራሱ ስንጠይቅ እኛን ሲያዩ የለም ይላሉ። ያለ ማለት ነው፣ የለም የለም ነው የምለው።
የክረምት በጎ ፍቃድ አገልግሎት ከቅርብ ዓመታት ወዲህ በበርካታ የህብረተሰብ ክፍሎች ተሳትፎ ታግዞና በመንግስት አደረጃጀቶች ጭምር ተደግፎ እየተጓዘ ያለ ተግባር ሆኗል። በአሰላ ከተማም ይህ ተግባር ሲከናወን ተጠቃሚ ከሆኑት ውስጥ ሳሬ ገና ሚሎና ባለቤቷ ይገኙበታል።
እንደዚህ አይነት ቤት ያገኛለሁ ብዬ አላሰብኩ ነበር። ስጠይቅ ያው እንደዚሁ በእንጨት ራሱ ሰርቶ ቢሰጡኝ ደስ ይለኛል ነበር። እኔ እንደዚህ አይደለም፣ በቆርቆሮ ራሱ ሰርቶ ቢሰጡኝ የዛን ጊዜ በጣም ፍላጎቴ ውስጥ ነበር።
ወር በመጣ ሰዓት እናስብ ነበር። መብላት መጠጣቱንም በጣም እንትን ብንጠግብም እናስባለን። ዛሬ ግን ውሃም ጠጥተን ስናድር ምንም ነገር ከሁሉም ካለው ከሀብታም ከሚባሉት ጋር እኩል ወጥተን እንገባለን። ደስታና እድሜ ብቻ ይስጥልን። ለዚያ በቃን መንግስትንም ደግሞ ትልቅ እጅግ እናመሰግናለን።
አሁን ህይወት ተቀይሯል። ልጃቸው የሚቦርቅበት፣ እነርሱም ከሰቀቀን ኑሮ ተገላግለው አዲስ ምዕራፍ ተከፍቶላቸዋል።
ልጃችን እንደፈለገ ይንቧርቃል፣ እንደፈለገ ወጥቶ ይገባል። የፈለገበት ቦታ ሄደን እንመጣለን፣ ዘግተን እንሄዳለን። ለምን ቆያችሁ የለም፣ 4 ሰዓትም ብንመጣ በጣም ትልቅ ደስታ ነው፣ የማይገኝ እጅግ ነው በጣም።
ምስጋናው በጣም ያንሰኛል። ግን ያው ይሄን ቤት ሰጥቶኝ እዚህ እንደዚህ መሰለ ቤት መኖር ውስጥ መኖር በጣም ደስ ብሎኛል። እጅግ በጣም ደስ ብሎኛል እና ኑሮዬ በጣም ተቀይሯል ብዬ አስባለሁ።
የበጎ ፍቃድ የቤት እድሳት ስራ በአሰላ ከተማ ኑሯቸውን ከቀየረላቸው ቤተሰቦች ውስጥ ወደ ሌላኛው ቤተሰብ አቀናን። እዚህ ደግሞ ታዳጊውን አጫሉ ከማልን አገኘ ነው። ጥቂትም ስለተቀየረው የቤታቸው መልክ አጫወተን።
ክፍት ላይ ነበር። እንትን የጓደኞቼ ቤት እጄ ሳየው ያምር ነበር። ይህን ወደዚህ ደግሞ ስመጣ ሊፈርስ የደረሰ ነበር። ወደ ታች ተኝቶ ጭቃ ደግሞ ሲሆን ለዊልቸሩ አያመችም ለመሄድ። ስለዛ ክረምት ክረምት ከቤት አልወጣም ነበር።
የአራተኛ ክፍል ተማሪ የሆነው አጫሉ አሁን በተገቢ መንገድ ትምህርቱን ለመከታተልና ለማጥናት ምቹ ሁኔታ ተፈጥሮለታል።
በፊት መብራት ስላልገባ ማታ ማታ አይታይም። አሁን ግን ማታ እንደፈለግኩ ነው የማነበው፣ እንደፈለግኩ ነው የቤት ስራ ምናምን የምሰራው። የፈለግኩትን ነገር እንደ ልቤ ነው የምሰራው።
በአሰላ እንዲህ አይነት የቤት እድሳት ስራዎች የበርካቶችን ሸክም ማቅለል፣ ችግር መካፈልና ድካም መቀነስ ችሏል።
በህብረተሰባችን ውስጥ ያው ብዙ ችግር አለ። አንዳንዱ አቅም ኖሮት የማይሰሩ ቦታ ያላቸው አቅም ስለሌላቸው የመስሪያ ገንዘብ ስለሌላቸው እንዲሁ ደሳሳ ጎጆ ውስጥ ወይ ሰው ጋር ተጠግቶ የሚኖሩ አሉ። በበጎ ስራ አንጻር እነኛን ሰዎች ያው ከወደቁበት ቦታ አንስተው ቤት የሌላቸውን ቤት እንዲኖራቸው ተደርጓል። በሌላ በኩል ደግሞ ፈርሶባቸው ትንሽ እድሳት የሚያስፈልገው ደግሞ እድሳት ተደርጎበት በጥሩ ሁኔታ እየኖሩ ያሉበት ሁኔታ አለ።
በዚህ ተግባር ውስጥ ከመንግስት ባለፈም የህብረተሰብ ተሳትፎ የጎላ መሆኑን ሰምተናል።
በጎ ስራ ውስጥ በጎ ስራ ያው የአንድ ሰው የመንግስት ብቻ ሳይሆን የሁሉም ህብረተሰብ ነው። ከሀብታም እስከ ዝቅተኛው ኑሮ ላላቸው ሰዎች ይሳተፋሉ። አንደኛ ገንዘብ ያለው በገንዘብ ይሳተፋል። ጉልበት ያለው ደግሞ በጉልበቱ ይሳተፋል። በዛው ነው ሲሰራ የነበረው።